قال رسول الله صلى الله عليه وسلم: العطاس من الرحمن والتثاؤب من الشيطان። ነቢያችን ዓለይሂ ሰላቱ ወሰላም ማስነጠስ ከአላህ ሲሆን ማዛጋት ደግሞ ከሸይጣን ነው ይላሉ። ማዕናሁ አልዑጣሱ ሚን ኒዕመቲላህ፣ ማስነጠስ ከአላህ የተቸረን የተሰጠን ጸጋ ነው። ምክንያቱም በሚያነጥስ ጊዜ አንድ ሰው ምንን ነው የሚያመላክተው? የዱሉ ዐላ ሲሐት ዲማግ፣ የአንጎልን ጤነኛነት ያመላክታል። እዛ ጸጋ ነው። አመ ተሳኡብ ማዛጋት ግን ፈጋሊበን የእቲ ሚን ሸባዕ፣ በብዛት የሚመጣው ከልክ አልፎ ከመጥገብ ነው። ሚን አልኢምቲላእ ሚን ከስረት ልአክል፣ አብዝቶ ከመብላት፣ ከልክ በላይ ከመጥገብ፣ ከመሰላቸት፣ ከመድከም የሚመጣ ነው። ወሸይጣኑ ዩዕጅቡሁ አን የኩነ ልኢንሳኑ ከሲረ ልአክል፣ ሸይጣን ደግሞ ይህንን ነው የሚወደው ከሰው ልጅ ከልክ አልፎ እንዲበላ፣ እንዲጠግብ፣ እንዲሰላችና ከኸይራት እንዲርቅ ነው። ፈኢዛ ፈታሐ ልኢንሳኑ ፋሁ፣ አንድ ሰው በሚያዛጋ ጊዜ አፉ የሚከፍት ከሆነ ሊተሳኡብ ለማዛጋት ብሎ ፈቃለ አህ አው ሃ እነዚህን ፊደሎች የሚያወጣ ጊዜ አሸይጣኑ የድኹሉ ኢላ ጀውፊሂ ወየድሐኩ፣ ሸይጣን ወደ ሆዱ ገብቶ ይስቅበታል። የሚስቀው ኢስቲህዛአን ቢህ፣ በሰውየው ያላግጥበት ያፌዘበት ነው። روى الحاكم من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إن الله تعالى يحب العطاس ويكره التثاؤب. الله تعالى ነቢዩ ናቸው ዓለይሂ ሰላቱ ወሰላም። አላሁ ተዓላ ማነጠስን ይወዳል። ባህሪውን የሚያመላክተው ከፍጡሮቹ ላይ ይሄ ባህሪ የሚያመላክተው የአንጎላቸውን ንጹህነት የእሱ የቸራቸው ጸጋ ስለሆነም ነው። ወየክረሁ ተሳኡበ ማዛጋትን ይጠላል በፍጡሮቹ ላይ። ፈኢዛ ዐጠሰ አሐድኩም እናንተ መካከል ፈኢዛ ዐጠሰ አሐድኩም ከመካከላቸው አንዱ ካዛጋ ፈቃለ አልሐምዱሊላህ ከዚያም አልሐምዱሊላህ ካነጠሰ ካስነጠሰ ፈቃለ አልሐምዱሊላህ አልሐምዱሊላህ ካለ ፈሐቁን ዐላ ኩል መን ሰሚዐ አን ዩሸምተ በሰሙት ሁሉ ሊመልሱለት ግድ ይላል። ምን ብለው ነው የሚመልሱለት? የቁል የርሐሙከ ላህ የርሐሙከ ላህ ይሉታል። አላህ ይማርህ ይዘንልህ ይሉታል። እሱም ይመልስላቸዋል። ወተሳኡቡ ወደ ሐዲሱ ስንመለስ ወተሳኡቡ ሚነ ሸይጣን አሉ የእኛ ነቢይ። ማዛጋት ግን ከሸይጣን ነው። ፈኢዛ ተሳአበ አሐዱኩም ከመካከላቸው አንዳችሁ ካዛጋ ፈልየሩደሁ መስተጣ በቻለው አቅም ይመልሰው ማዛጋቱ። እዚህ ጋር በቻለው መጠን ይመልሰው ማለት አፉን ላለመክፈት ይጣር ማለት ነው። አፉን ሳይመልስ እዛው ያስቀረው። ግን በሚያነጥስ ጊዜ በሚያዛጋ ጊዜ ፈኢነ አሐደኩም ኢዛ ተሳአበ ከመካከላቸው አንዳችሁ ሲያዛጋ ፈቃለ ሃ ሃ የድሐኩ ሚንሁ ሸይጣን አፉን ከፍቶ ፊደሎች ሃ ካለ ፊደሎች ከወጡ አፉን ከፍቶ ብቻ ከቀረ ሳይሸፍነው ወይ ሳይመልሰው ሸይጣን ይስቅበታል። ሊአነ ተሳኡበ የኩኑ ዐን ኢምቲላኢ ልበደኒ ወሲቀሊህ ከሰውነት መክበድ ከመሰላቸት ምግብ ከማብዛት ስለሆነ በተለምዶ የሚመጣው። ለዚህ ነው ጌታችን ሱብሓነህ ሁሉንም ነቢያቶች ከሚነወሩ ባህሪያት ሁሉ የጸዱ አድርጎ ነው የላካቸው። ዒስማ አላቸው ነቢያቶች፣ ብፅዓት አላቸው። በሰው ልጅ የሚነወሩ የሆኑ ባህሪያት ሁሉ እነሱ ላይ የሉ። ለዚያ ማዛጋት የለባቸው። ነቢያችን ዓለይሂ ሰላቱ ወሰላም ስለ ማዛጋት ያስተምራሉ። በምታዛጉ ጊዜ እንደዚህ አድርጉ፣ እንደዚህ አድርጉ። እሳቸው ላይ ግን ይሄ ባህሪ ፈጽሞ አልነበር።
አልኢማም ትርሚዚ ወብኑ ሱኒ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አልዑጣሱ ሚን አላህ ወተሳኡቡ ሚን ሸይጣን። ማስነጠስ ከአላህ ሲሆን ማዛጋት ደግሞ ከሸይጣን ነው። ፈኢዛ ተሳአበ አሐዱኩም ፈልየደዕ የደሁ ዐላ ፊህ፣ ከመካከላችሁ አንዳችሁ በሚያዛጋ ጊዜ እጁን አፉ ላይ ያድርግ። ወኢዛ ቃለ አህ አህ ፈኢነ ሸይጣነ የድሐኩ ሚን ጀውፊህ። ግን አፉን ከፍቶ ፊደሉ እስኪወጣ አፉን ከፍቶ የሚቀር ከሆነ ሸይጣን ሆዱ ገብቶ ያላግጥበታል፣ ይስቅበታል። ወኢነ አላህ ዩሒቡ ልዑጣሰ ወየክረሁ ተሳኡበ፣ ጌታችን አላህም ማስነጠስን ሲሆን የሚወደው ከፍጡሮቹ፣ ወየክረሁ ተሳኡብ ማዛጋትን ይጠላል። ወረወ ነሳኢዩ ሚን ሐዲስ አቢ ሁረይራ አልዑጣሱ ሚን አላህ ወተሳኡቡ ሚን ሸይጣን ፈኢዛ ተሳአበ አሐዱኩም፣ ማስነጠስ ከአላህ ሲሆን ማዛጋት ከሸይጣን ነው። ከእናንተ መካከል አንዳችሁ በሚያዛጋ ጊዜ ፈላ የቁል ሃ ሃ ፈኢነ ሸይጣነ የድሐኩ ሚን ጀውፊህ፣ ሸይጣን በሆዱ ገብቶ ይስቅበታል። ወረወ አልቡኻሪዩ ሚን ሐዲስ አቢ ሁረይራ ረዲየላሁ ዐንሁ أن النبي صلى الله عليه وسلم قال: إن الله يحب العطاس ويكره التثاؤب، فإذا عطس أحدكم وحمد الله تعالى كان حقا على كل مسلم سمعه أن يقول له يرحمك الله. ከመካከላችሁ አንዱ በሚያስነጥስ ጊዜ ከዚያ አላህን ካመሰገነ አልሐምዱሊላህ ካለ በሁሉም ሙስሊም ላይ በሰሙት የርሐሙከ አላህ ሊሉት ግድ ነው። ወአማ ተሳኡቡ ማዛጋት ግን ይላሉ ረሱሉ ፈኢነማ ሁወ ሚነ ሸይጣኒ ከሸይጣን ነው። ፈኢዛ ተሳአበ አሐዱኩም ፈልየሩደሁ መስተጣዕ፣ በእናንተ መካከል አንዳችሁ በሚያዛጋ ጊዜ በቻለው መጠን ይመልሰው አፉን ላለመክፈት። ፈኢነ አሐደኩም ኢዛ ተሳአበ ضحከ ሚንሁ ሸይጣን፣ ከመካከላችሁ አንዳችሁ ባዛጋ ጊዜ ሸይጣን ይስቅበታል። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم، إمام البخاري ባወሩት ሐዲስ አሁንም አቡ ሁረይራ ነው ቢያድርገው أنه قال ረሱሉ ምን ይላሉ? إذا عطس أحدكم فليقل الحمد لله፣ ከመካከላችሁ አንዳችሁ ካስነጠሰ አልሐምዱሊላህ ይበል። ወልየቁል ለሁ አኹሁ አው ሳሒቡ፣ የሰማው ወንድሙ ወይም ጓደኛው ደግሞ የርሐሙከ ላህ ይበለው። ፈኢዛ ቃለ ለሁ የርሐሙከ ላህ የርሐሙከ ላህ ካለው ፈልየቁል፣ ያነጠሰው ደግሞ ምን ይበል? የህዲኩም ላሁ ወዩስሊሑ ባለኩም። ናም የሚያስነጥስን የሚያነጥስ ሰው አልሐምዱሊላህ ካለ የኛ የርሐሙከ ላህ ማለት የእሱም የህዲኩም ላሁ ወዩስሊሑ ባለኩም ይህንን ዱዓ መቀባበሉ አላህ ዘንድ ትልቅ ምንዳን ያስገኛል። የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት ነው። ሰይዱና አቡ ዳውድ አሰጅስታኒ ታላቁ የሐዲስ ምሁር አንድ ሰው አስነጥሶ አልሐምዱሊላህ ብሎ እንደ አጋጣሚ ጉዞ ነበር የቀጠለው። ይህንን እንዳለ መርከብ ተሳፍሮ ነበር የቀጠለው። ባላቸው ገንዘብ ከኪሳቸው በነበራቸው ገንዘብ ታንኳን ተከራይተው ተከትለው ሄደው የርሐሙከላህ አሉ። ሙስሊም ነበር፣ አልሐምዱሊላህም ስላለ ይህም ብቻ ለማድረግ ነው የተጓዙት። ከዚያ ተመለሱ። ከሞቱ በኋላ እኒህ ታላቁ የሐዲስ ሊቅ ስንትና ስንት ሐዲሶችን የነቢዩን ሐዲሶች በማስተላለፍ ኡማውን ጠቅመዋል። ከዚያም በላይ ግን በሞቱ ጊዜ ጌታህ ምን አደረገ፣ ምን ፈረደብህ ተብሎ ሲጠየቁ ጌታዬማ ሁሉን ነገር ምሮ የጀነት አደረገኝ እኮ ያን ሰው ባስነጠሰና አልሐምዱሊላህ ባለ ጊዜ ተከትየው ሄጄ የርሐሙከላህ በማለት። ወላሁ ተዓላ አዕለሙ።